በወንጌል ማመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ምስጢረ ንስሐ አጠር አድርገን እንማማራለን። ንስሐ መጸጸት፣ መመለስ፣ ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መታረቅ፣ ኃጢአትን መጸየፍ ማለት ነው። ንስሐ ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ አንዱ ሲሆን ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ ለሁሉም የሚፈጸም የሚደገሙ ምስጢራት ከሚባሉት ውስጥ አንዱ ንስሐ ነው። ሰባቱ ምስጢራተ ወይም ስርዓተ ቤተ ክርስቲያን በሚታይ አገልግሎት የማይታይ ጸጋ እግዚአብሔር የሚያስገኙ መንፈሳዊ አገልግሎትን ቤተ ክርስቲያን የምትፈጽምባቸው ፍጹም ሰማያዊ ጸጋዋ ነው። በሚታይ አገልግሎት የማይታይ ጸጋ ለምዕመናን፣ ለቤተ ክርስቲያን፣ ለአገልጋዩ የሚያስገኝ የሚገኝበት ምስጢር ነው። ሰባቱ ምስጢራተ ቤተ ለሁሉ የሚፈጸሙና ለሁሉም የማይፈጸሙ፣ የሚደገሙና የማይደገሙ ምስጢራት ተብለው የሚታወቁ የሚከፈሉ አሉ። ምስጢረ ጥምቀት፣ ምስጢረ ተክሊል፣ ምስጢረ ሜሮንና ምስጢረ ክህነት አንድ ጊዜ ብቻ የሚፈጸሙ የማይደገሙ ምስጢራት ናቸው። ምስጢረ ንስሐ፣ ምስጢረ ቀንዲልና ምስጢረ ቁርባን ደግሞ ሊደጋገሙ የሚችሉ ምስጢራት ናቸው። በተጨማሪም ለሁሉም የሚፈጸሙና ለሁሉም የማይፈጸሙ ምስጢራት ተብለው የሚታወቁ አሉ። ምሳሌ ጥምቀት ለሁሉም የሚፈጸም ነው። ምስጢረ ሜሮን ሰው ሁሉ ሲጠመቅ የሚቀባው ማኅተመ መንፈስ ቅዱስ ነው። ምስጢረ ንስሐ ሰው ሁሉ ኃጢአትን ይፈጽማልና ሁልጊዜ ከእግዚአብሔር ጋር ለመታረቅ ንስሐ መግባት ስላለበት ለሁሉም የሚፈጸም ነው። ምስጢረ ቁርባን የጌታችንን ቅዱስ ሥጋውና ክቡር ደሙን ተቀብለን ከእግዚአብሔር ጋር ለመኖርና የዘላለም ሕይወት ክብር ወራሾች ለመሆን ስለሚጠበቅብን ምስጢር የሚናገር ስለሆነ ለሁሉም የሚፈጸም ነው። ለሁሉም የማይፈጸሙ ምስጢራት ደግሞ አንደኛ ምስጢረ ቀንዲል ለታመሙ ሰዎች ብቻ የሚፈጸም የጸሎት አገልግሎት የሚቀቡት ቅዱስ ቅብዓት ነው። ለታመሙት ብቻ ነው። ምስጢረ ተክሊል በድንግልና ጸንተው በሃይማኖት ኖረው በድንግልና ለጸኑ ክርስቲያኖች የሚፈጸም የሚመነኩሱ ይኖራሉ። ወይም ደግሞ ከቅዱሱ ምስጢር በፊት በተለያየ መልኩ አግብተው የኖሩ ሰዎች ማኅሰባን ጋብቻ ሊፈጽሙ ይችላሉ። በመሆኑም ድንግልናቸውን ጠብቀው ሃይማኖታቸውን አጽንተው በንስሐ ለተመለሱ ሰዎች የሚፈጸም ምስጢር በመሆኑ ለሁሉም አይፈጸም ማለት ነው። ክህነት ለወንዶች ብቻ ለክህነት ለተጠሩ ብቻ የሚፈጸም በመሆኑ ለሁሉም ከማይፈጸሙ ምስጢራት ውስጥ አንዱ ምስጢረ ክህነት ነው። ንስሐ ከእግዚአብሔር ጋር መታረቅ፣ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መኖር፣ መጸጸት፣ ወደ ልብ መመለስ ማለት ነው። ኃጢአትን ትቶ ከእግዚአብሔር ጋር ለመታረቅ አንድ ምእመን፣ አንድ ክርስቲያን፣ አንድ አገልጋይ ሲወስን ኃጢአትን ተጸይፎ ከእግዚአብሔር ጋር ታርቆ የበደለውን በደል አምኖ የበደለውን ሰው ክሶ ከእግዚአብሔር ጋር የሚታረቅበት የእርቅ መንገድ ነው ማለት ነው። ንስሐ ኃጢአትን መጥላትና ከእግዚአብሔር ጋር መታረቅ ነው። ኃጢአት ከእግዚአብሔር ጋር መጣላት ስለሆነ ሰው ኃጢአትን ሲሰራ በብርሃን አይኖርም፣ በጨለማ ውስጥ ይመላለሳል። የእግዚአብሔር ልጆች በብርሃን የሚመላለሱ ናቸው። ኃጢአት በእግዚአብሔር ስራ ላይ ማመጽ ማለት ነው። የነፍስ ሞት ነው። ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር ለመታረቅ መጸጸት፣ ማልቀስ፣ ማንባት ነው። አዳም ዕፀ በለስን ሲበላ ከእግዚአብሔር ጋር ተጣልቷል። እግዚአብሔር በአርአያውና በአምሳሉ ከፈጠረው በኋላ ዕፀ በለስን ሲበላ እግዚአብሔርን የመምሰል ጸጋ ተወስዶበታል። ከገነት ተባሯል። ጸጋው ተገፏል። ጥረህ ግረህ ትበላለህ ተብሏል። በጸጋ ይኖር የነበረው በድካሙ እንዲኖር ተፈረደበት ማለት ነው። እግዚአብሔር በኋለኛው ዘመን ከአዳም ዘር ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ያዳነው የአዳምን እንባ ለማበስ ንስሐውን በመቀበሉ ነው። እግዚአብሔር ዓለምን ከራሱ ጋር ያስታረቀው ከዓለም ጋር የታረቀው የአዳምን ንስሐ ተቀብሎ ነው። ንስሐ ከእግዚአብሔር ጋር መታረቅ ኃጢአትን መጥላት ስለሆነ ከእግዚአብሔር ጋር መታረቅ ነው። ንስሐ አንድ ሰው ወደ እግዚአብሔር ሲቀርብ እግዚአብሔር ሊታረቀው ፈልጓል ነው። ሁለት የተጣሉ ሰዎች ከተገናኙ በኋላ ተወቃቅሰው ይታረቃሉ። መወቃቀስ ካለ መታረቅ ይከተለዋል ማለት ነው። እግዚአብሔር እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ይቅርታ ሊሰጥ ኑና እንዋቀስ፣ ኑ ወደ እኔ ተጸጸቱ፣ ምን በደልኳችሁ?
ከኔ ያጣችሁት ነገር ምንድን ነው? ሸክማችሁን ላርቅ፣ ድካማችሁን ላበረት ላስወግድ፣ ስብራታችሁን ልጠግን፣ ጨለማችሁን በብርሃን ልለውጠው፣ ድካማችሁን በብርታት ልለውጥላችሁ ብጠራችሁ፣ አብዝቼ ብጠራችሁ ለምን ከኔ አብዝታችሁ ራቃችሁ? ወደ እኔ ኑ። መጽሐፍ እሱ ሰብሮናልና እሱ ይጠግነናል ተብሎ እንደተጻፈ ይቅር ባዩ አምላክ ጋር ለመታረቂያ ትልቁ መንገድ ንስሐ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ጴጥሮስ ክርስቶስን አላውቀውም ብሎ ከካደ በኋላ አንብቷል፣ አልቅሷል። በሐልዮ በነቢብ በገቢር በማሰብ በመናገርና በማድረግ ተደብቀን ሰው አያየንም ተሸሽገን ማንም አይመለከተንም ብለን በስልጣን ኮርቻ ውስጥ፣ በተሰጠን ኃላፊነት ውስጥ፣ በካባ ውስጥ፣ በነጠላ ውስጥ፣ በክርስትናችን ውስጥ በተሰጠን ኃላፊነት የሰራነውን እግዚአብሔር ስለሚመለከት እግዚአብሔርን መዋሸትም ስለማይቻል ከእግዚአብሔር ጋር ለመታረቂያ መንገድ ኃጢአትን ማመን ነው። ንስሐ ነፃ መውጫ መንገድ ነው። ነፃ መውጣት ማለት ነው። ከምን? ከኃጢአት ቀንበር። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። አምላክ ልጆች እንጂ ባሪያዎች አልላችሁም፣ ልጆቼ ናችሁ ብሎናል። ኃጢአትን ሰው ከሰራ ለተሸነፈለት ለዛ ነገር ባሪያ ነው። ለኃጢአት ባሪያዎች ከሆንን የእግዚአብሔር ልጆች ልንሆን አንችልም። እግዚአብሔር ነፃ አውጥቶናል። ነፃ መውጫ መንገድ ደግሞ ሃይማኖት ነው። በሃይማኖት ውስጥ ያገኘው ትልቁ መንገድ ደግሞ ወደ እግዚአብሔር መመለስ ነው። ሶስተኛ፣ ንስሐ ከሞት ወደ ሕይወት መሸጋገሪያ ድልድይ ነው። ከሞት ወደ ሕይወት መሻገር ማለት ነው። ኃጢአት ሞት ነው። የነፍስ ሞቷ ከእግዚአብሔር መለየቷ ነው ብሎ ቅዱስ ያሬድ እንደተናገረው ነፍስ የምትሞተው ከእግዚአብሔር ስትለይ ነው። ሞት ማለት መለየት፣ ነፍስ ከስጋ መለየት፣ ከዚህ ዓለም በስጋ መገላገል እረፍት እንጂ ሞት አይደለም። ሞት ማለት ከእግዚአብሔር መለየት ነው። በኃጢአት መኖር ሞት ነው። በኃጢአት ቀንበር ውስጥ ካለን ሞተናል፣ ሕያዋን አይደለም። በኃጢአት ውስጥ የሚኖር ሰው ሞቷል ነው የሚባለው። ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ከሞት ወደ ሕይወት እንደተሻገርን ከመቃብር ወጣን ማለቱ አይደለም። ከኃጢአት ቀንበር ወጣን ማለቱ ነው። ከኃጢአት ሲኦል ወጣን ማለቱ ነው። እኛ ወንድሞችን የምንወድ ስለሆን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ፍቅር የሌለው በኃጢአት ውስጥ ነው ያለው፣ በጥላቻ ውስጥ ነው ያለው። ጥላቻ ሞት ነው። ጥላቻ ኃጢአት ነው። ስለዚህ በጥላቻ ውስጥ በስጋ ስራ ውስጥ የሚኖር ሰው ሞቷል ነው የሚባለው። ለዚህ ታሪክ የሉቃስ ወንጌል ምዕራፍ 15 ላይ ስንመለከት በአባታቸው ቤት በተድላ በደስታ ይኖሩ የነበሩ ሁለት ልጆች ነበሩ። ከሁለቱ አንዱ ታናሽየው አባቴ ከንብረት የሚደርሰኝን ንብረት ከሀብት የሚደርሰኝን ሀብት ስጠኝና የአንተ ልጅ ተብዬ በዚህ ቤት ውስጥ ብቻ መቀመጤ ክብር ያልሆነልኝም፣ የሚይዘው የምጨብጠው የምልሰው የምቀምሰው የራሴን የሚደርሰኝን የድርሻዬን ሀብት በሕይወት ሳለ ስጠኝ፣ ስለዚህ የራሴን ኑሮ ልኑር አለው። ተሰጠው። ሀብቱን ሲያየው ከአባቱ በላይ ከብሮ ከወንድሙ በላይ ከፍ ብሎ የሚታይ መስሎት ገንዘቡን ይዞ ወደ ሩቅ ሀገር ሄደ። ወዳጆችንም አፈራ። ገንዘብ ሳለው ብዙ ወዳጆች ነበሩት። ገንዘቡ እየቀነሰ ሲሄድ ጓደኞቹም እየተለዩት፣ ገንዘቡ እያለቀ ሲሄድ ጓደኞቹም እየተለዩት፣ ኋላ ላይ የሚበላውን እስኪያጣ ድረስ ካጠገቡ ሰው አልነበረም። የከብቶችን ፍሩሽካ ለመብላት ተመኘ፣ እስከ መብላት ድረስ ተመኘ፣ አላገኘውም። ከአባቱ ቤት ከወጣ በኋላ የእንስሳትን ምግብ ተመኘ፣ ነገር ግን አላገኘውም። ኋላ ላይ ግን ወደ ልቡ ተመለሰ። ማስተዋል የንስሐ መጀመሪያ ነው። ሰው ካላስተዋለ ከእግዚአብሔር ጋር ሊታረቅ አይችልም። የጠፋው ልጅ ወደ ልቡ ተመለሰ፣ ማስተዋል ጀመረ። እንዲህ በአባቴ ቤት የከብቶች ጠባቂዎች ባሪያዎች የተባሉ ዝቅተኛ ስራ የሚሰሩ የሚበሉት እኮ እዚህ ሀገር ባለጸጎች የሚመገቡትን ነው። እንዴትስ እኔ እራባለሁ ብሎ ወደ ማስተዋል የነበረውን ሕይወት ወደ መመልከት የትላንትናውን የአባቱን ቤት ፍቅርና በረከትን አሰበና ግድ የለም ወደ አባቴ ቤት ልሂድ ይሻለኛል ብሎ ሄደ። አባቱ ቤት ሲሄድ አባቱ በሩቅ ተመለከተው፣ ደስም አለው። ልጄ ጠፍቶ ነበረ ተገኘ፣ ሞቶ ነበረ ሕያው ሆነ። በሉ ለእግሩ ጫማ፣ ለጣቱ ቀለበት፣ ለእጁም በትር አስይዙት፣ አዲስም ልብስ አልብሱት አለ። ጠፍቶ ነበረ ተገኘ፣ ሞቶ ነበረ ሕያው ሆነ። ልጁ አልሞተም፣ ጠፍቷል፣ ተርቧል፣ ደክሟል። ነገር ግን ሞቶ አልነበረም በስጋ። ከአባቱ መለየቱ ሞት ተብሎ ተቆጥሮበታል። ከእግዚአብሔር መለየት፣ ከጽድቅ መለየት፣ ከወንጌል አገልግሎት፣ ከቤተ ክርስቲያን አገልግሎት፣ ከእውነት መለየት ሞት ነው። በኃጢአት መኖር ሞት ነው። ንስሐ ደግሞ ከሞት ወደ ሕይወት መሸጋገሪያ ድልድይ ነው። ለዚህ ነው ራእይ ዮሐንስ ላይ የመጀመሪያው ትንሣኤ ያላቸው በኋለኛው ዕድል ፈንታቸው ሕይወት ይሆናል። የመጀመሪያው ትንሣኤ ማለት ንስሐ የገቡ በምድር ላይ ወደ እግዚአብሔር የተመለሱ በምድር ዕድል ፈንታቸው ጽዋ ተርታቸው ሕይወት ይሆናል። ንስሐ ወደ ሕይወት መምጣት ነው። ከእግዚአብሔር ጋር መታረቅ ነው። ንስሐ አድራጊነት ነው። ኃጢአትን መጸየፍ ነው። መንፈሳዊ ተጋድሎ ነው። ሁልጊዜ የሚኖሩት ሕይወት ነው። ግን ንስሐ ደረጃዎች አሉት። አንድ ሰው ንስሐ ሲገባና ንስሐ ገብቷል ሲባል ደረጃዎች አሉ። አንደኛ ከራስ ጋር መታረቅ፣ ወደ ልብ መመለስ፣ ማስተዋል። አሁን የጠፋው ልጅ ወደ አባቱ ቤት ለመመለስ ሲፈልግ መጀመሪያ ወደ ልቡ ነው የተመለሰው። ወደ ልቡ፣ ወደ ራሱ አስተዋለ። ምን ውስጥ ነው ያለሁት? ልቡን አላደነደንም። ያለበትን ሁኔታ አየ፣ ተመለከተ። ሰው የት እንዳለ ካላወቀ ወዴት እንደሚጓዝ አይረዳም። ከእግዚአብሔር ጋር መለየቱን አያስተውለውም። ጸሎት አለማድረግ ኃጢአት መሆኑን ላያስተውለው ይችላል። በስልጣኑ እኩል አለመፍረዱ፣ ለራሱ ወገኑ ብቻ ቋንቋ ለሚናገሩት ብቻ ማድረጉ፣ በኃጢአት በአመንዝራነት፣ በስካር ውስጥ፣ በዘፋኝነት፣ በስርቆት ውስጥ፣ በኑፋቄ ውስጥ መኖሩን ላያስተውለው ይችላል። ወደኋላ ለመመልከት ማስተዋሉ፣ ከራስ ጋር መታረቅ፣ ራስን ማግኘት። ሰው በዓለም ላይ የሚፈራው ከኒውክሌር ቦምብ ይልቅ ራሱን ነው። ሕሊናን እንደማዳመጥ ያለ ትልቅ ጸጋ የለም። ስለዚህ ንስሐ የሚጀምረው ከራስ ጋር በመታረቅ ነው። ከራስ ጋር ሰው ሲታረቅ ማስተዋል ይጀምራል፣ ይጸጸታል። ጴጥሮስ ወደ ራሱ ተመለከተ፣ አምላኩን አሳልፎ ከሰጠ በኋላ ተጸጸተ። ሰው ራሱን ሲመለከት ያስተውላል፣ ይጸጸታል። ካስተዋለ ከተጸጸተ ኃጢአትን ይጠላል። ድንጋጤ፣ ስሜታዊነት፣ ጊዜያዊነት አይገድበውም፣ ይጸጸታል። ከተጸጸተ ኃጢአትን ይጠላል። ኃጢአትን ከጠላ አንድ ሰው ብርታትን ያገኛል፣ ቁርጠኛ ይሆናል። ቅዱስ ጳውሎስ አሳዳጅነት የተለወጠው ቆረጠ። ትላንትና አሳዳጅ ነበርኩኛል፣ አሁን ግን ቆረጠ፣ ወደኋላ ላይመለከት። ለፊልጵስዩስ ክርስቲያኖች ሲጽፍላቸው የኋላዬን ትቼ የፊት የፊቴን እመለከታለሁ። ትላንት አሳዳጅ ነበርኩኝ፣ ትላንት ሰዎች እንዲህ ሲሉኝ ነበረ፣ ትላንት በእንዲህ አይነት ሕይወት ውስጥ ነበርኩኝ፣ ያንን አልመለከትም፣ ቆርጫለሁ፣ ወስኛለሁ፣ ዓለምን ወደኋላ አልመለከታትም። ዴማስ ወንድም የተሰሎንቄ መብራት አይቶ እዛው ቀርቷል፣ ጥቶኛል። ነገር ግን ወደኋላ አልመለከትም። የሎጥ ሚስት የጨው አምድ ሆና የቀረችው ከመንደር ውስጥ መላእክት ይዘዋቸው ሲወጡ ባለቤቷ ሎጥንና ልጆቿን ሳይሆን ኋላ መንደሯን ተመለከተች፣ ወደ ኋላዋ ተመለሰች። ሰው ከራሱ ጋር ሲታረቅ ያስተውላል፣ ይጸጸታል፣ ኃጢአትን ይጠላል፣ ቀጥሎም ቁርጠኛ ይሆናል፣ መስቀሉን ይሸከማል። እርፍ ይዞ ወደ ኋላው አይመለከትም። ስለዚህ የንስሐ መጀመሪያው ወደ ልብ ከራስ ጋር መታረቅ፣ ራስን መውቀስ ነው። ሄደን ለካህኑ ከመናገራችን በፊት የመጀመሪያው በደለኞች መሆናችንን ብዙዎቻችን እኔ አልበቃውም፣ እኔ ኃጢአተኛ ነኝ ብለን የውሸት ትህትና ነው የምናሳየው። ትክክለኛ ትህትና ያለው ሰው፣ ራሱን የተመለከተ ሰው ቁርጠኛ ሆኖ መስቀሉን ለመሸከም ንስሐ ለመግባት አንድ መንገድ ሊያራምደው የሚችለው ራሱን ወቅሶ በጸጸት ሕይወት መንፈሳዊ ጉልበትን አግኝቶ መራመዱ ነው እንጂ የውሸት ትህትና ውስጥ መግባቱ አይደለም። ሁለተኛ ከበደሉት ሰው ጋር መታረቅ ነው። ከበደሉት ሰው ጋር የበደሉትን ክሶ የቀሙትን መልሶ እንዲሉ አባቶች ንስሐ ከራስ ጋር መታረቅ ነው። ሁለተኛ የበደልነውን ሰው የበደልነውን አካል መታረቅ ነው፣ ከእሱ ጋር መስማማት ማለት ነው። በክርስትና አይደለም የበደልነውን ሰው የበደሉንን ሁሉ ይቅር እንድንል ነው ግዴታችን። ወዳጆቻችንን ብቻ ሳይሆን ጠላቶቻችን የምንላቸውንም ሄደን ይቅርታ መጠየቅ፣ ይህ ትልቅ አሸናፊነት ነው። ዲያብሎስን ድል የምንነሳበት ትልቁ ኃይላችን ትህትና ነው። ትህትና ነው። የትኛውንም አይነት መባ እግዚአብሔር ቤት ይዘን ከመምጣታችን በፊት መባውን ደጅ ላይ አስቀምጠህ ሂድና ዕዳ በደል አለበት ብለህ ከምታስበው፣ ዕዳ በደል ቆጥሮብኛል ብለህ ከምታስበው ከባልንጀራ ጋር ተስማማ ነው የሚለን ወንጌል። ተስማማ፣ ከባልንጀሮቻችሁ ጋር ሂዱና መጀመሪያ መባን አስቀምጠ ይዘህ አይደለም፣ መባውን አስቀምጦ ታርቆ እንዲመለስ ልብ ቀረኝ እንዲል። አንድ ሰው ለጸሎት ሲቆም እግዚአብሔር ፊት በሕሊናው በአካሉ በተግባሩም በሰራው ኃጢአት ከባልንጀራው ጋር በፈጸመው ሂደት ይቅርታ መጠየቅ አለበት። ይቅርታ በሕሊናውም በልቦናውም ቂም ሳይዝ ማለት ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንደማይሆን ሁሉ። ስለዚህ ከበደሉት ሰው ጋር መስማማት፣ መታረቅ፣ ይቅርታ መጠየቅ፣ በደልን መተው፣ ያ ሰው እንኳን ባይተው መጠየቅ፣ ዲያብሎስን ማሳፈር፣ ከዛ ወዲያ ሕሊና ላይ ያለን በደልና ቂምን መተው፣ ከራስ ጋርና ከባልንጀሮቻችን ጋር መታረቅ ነው የንስሐ ሁለተኛው መንገድ። ሶስተኛው ከእግዚአብሔር ጋር መታረቅ። ከእግዚአብሔር ጋር መታረቅ። እግዚአብሔር የይቅርታ አምላክ ነው። ይቅር ባይም አምላክ ነው። በመዝሙር 103 ቁጥር 6 ላይ ቅዱስ ዳዊት እግዚአብሔር ይቅርታ አድራጊ አምላክ ነው። እንግዲህ በሰውነታችን ኃጢአትን ስናነግስ ሕያው የሆነውን የእግዚአብሔርን መቅደስ እያጎደፍን ነው። እግዚአብሔርን አሳዝነነዋል። በልቦናችን በመንፈሳችን እንዳይነግስ እንዳይከብር አሳዝነነዋል። ያቆሸሽነው መንፈሳችን፣ ልባችን፣ ሕሊናችን፣ መንፈሳዊነታችን የእግዚአብሔርን ቤት ነው። ባልንጀሮቻችንን ከጠላን ጨርቃም ብለን በተለያየ አይነት መልኩ ከጠላን የነዛም ሰው አምላክ እግዚአብሔር ነው። እግዚአብሔርን አሳዝነነዋል። ስለዚህ ኃጢአትን መፈጸም ዲያብሎስን እሺ ማለት ለዲያብሎስ መታዘዝና እግዚአብሔር ላይ ማመጽ ስለሆነ ንስሐ መግባት ማለት ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር መታረቅ ደግሞ እግዚአብሔርን በድለናሃል፣ አንተን ብቻ በደልኩ፣ በፊትህ ክፉ አድርጌያለሁ፣ እግዚአብሔር ሆይ ይቅር በለኝ ብለን እጆቻችንን በንስሐ እንባ ልናጥበው ይገባል ማለት ነው። ዓለም እኛም ሁላችንም በእግዚአብሔር ዘንድ ንጹሕ አይደለንም። ሰማይኒ ኢኮነ ንጹሐ በቅድሜከ፣ ሰማይ እንኳን በፊት ንጹሕ አይደለም። በፍጥረት ዓለም ከድንግል ማርያም በስተቀረ ንጹሕ የለም። ቅዱሳን በኃጢአት ውስጥ ኃጢአትን ተጸይፈው ለንስሐና ለቅድስና በቁ እንጂ በደል አልነበረባቸው ማለታችን አይደለም። አቤቱ ከኛ ኃጢአት ይልቅ ያንተ ቸርነት፣ ከኛ በደል ይልቅ ያንተ ይቅር ባይነት፣ ከኛ መቆሸሽ ይልቅ አንተ ሰው ንጹሕ ማድረግ ይበረታልና ቸር ስለሆንክ ያልጠፋነው ከቸርነት ብዛት ስለሆነ በፊት ማንም ንጹሕ የለም፣ እንደ ቸርነት አኑረን ብለው ከእግዚአብሔር ጋር መታረቅ። አራተኛውና መደምደሚያው ኑዛዜ ነው። ሂድና ራስህን ለካህን አሳይ እንዳለው የማቴዎስ ወንጌል ምዕራፍ 8 ከቁጥር 2 ላይ ስንመለከት ከተራራ ላይ ሲወርድ አንድን ለምጻም ጌታ ሆይ ልታነጻኝ ትወዳለህን ሲለው እወዳለሁ ንጻ ካለው በኋላ ሂድና ራስህን ግን ለካህን አሳይ፣ ካህኑ የሚልህን ነገር አድርግ። ካህን በእግዚአብሔርና በሰው መካከል ያለ አገልጋይ ነው። እግዚአብሔር ሰማያዊ ስልጣን እናንተ ያሰራችሁት የታሰረ የፈታችሁት የፈታ ይሆናል ብሎ ምስጢረ ክህነትን ወይም ደግሞ ሰማያዊ ምስጢርን ሰጥቷቸዋል። የምክር አባት ቅዱስ ያዕቆብ እርስ በርሳችሁ ተናዘዙ ለምእመናን የተነገረ ኃይለ ቃል አይደለም፣ ለካህናት ነው። ጳጳሳት ሌላ ጳጳስ ንስሐ አባት አለው። እያንዳንዳቸው ጳጳሳት ንስሐ አባት አላቸው። እያንዳንዱ ካህናት፣ እያንዳንዱ አገልጋይ ንስሐ አባት አለው። እርስ በርሳችሁ ተናዘዙ፣ ካህን ከካህን ጋር የንስሐ አባት የንስሐ ልጅ ሆኖ እንዲኖር ለማስተማር ነው። በመሆኑ መናዘዝ ለካህን ግዴታ መሆኑን ወንጌል አስተምሮ ራስህን ሂድና ለካህን አሳይ። ቅዱስ ጳውሎስ እኛ ስለ ክርስቶስ መልእክተኞች ጋር ከእግዚአብሔር ጋር ታረቁ ብለን ስለዚህ እንመክራችኋለን እንዳለ በቆሮንቶስ መልእክቱ ላይ ከእግዚአብሔር ጋር ታረቁ ብለን ግድ እንላችኋለን። ስለሆነም ካህን ከእግዚአብሔር ጋር የሚያስታርቅ ሽማግሌ ነው። እኛን ወክሎ ወደ እግዚአብሔር፣ እግዚአብሔርን ወክሎ ወደ እኛ የሚዞር ነው። ወደ ምስራቅ ሲዞር እኛን ወክሎ፣ ከምስራቅ ደግሞ ወደ እኛ ሲዞር ደግሞ ከእግዚአብሔር የሚሰጠውን በረከት ወደ ምዕራብ ዞሮ እየባረከ ማለት ነው። ካህን አስታራቂ ነው። አስታራቂ ነው። ሄደን ለካህን የሰራነውን ኃጢአት መናዘዝ፣ ሌላውን ሰው መውቀስ አይደለም፣ ራሳችንን እየወቀስን ኃጢአታችንን ለካህን ተናግረን ለምስጢራተ ቤተ ክርስቲያን አገልግሎት ብቁ መሆናችንን ለምሳሌ ለተክሊል፣ ለቅዱስ ቀንዲል፣ ለቅዱስ ክህነት፣ ለቅዱስ ቁርባን የበቃ ልንሆን የምንችለው ንስሐ ስንገባ ነው። ንስሐ ስንገባ የሚፈጸሙልን ምስጢራት አሉ። ያንዳንዱ ኃጢአቱን እያመነ እየተናዘዘ ነው በጎን ነገር ሊያደርግ የሚችለው። ካለማመን ወደ ማመን የመጣ ሰው ሊጠመቅ የሚችለው ኃጢአቱን የትላንትናውን ሲናዘዝ ነው፣ ሲናዘዝ ነው። በመሆኑም ንስሐ ለቅዱስ ሥጋውና ለክቡር ማብቂያ ማዘጋጃ የመንፈስ መታጠቢያ ምስጢር ነው። ካህኑ አስታራቂ ነው፣ የሚያበቃ ነው። ይቅር ባዩ ደግሞ መንፈስ ቅዱስ ነው። ዲያብሎስ የሸመቀውን መንፈስ ቅዱስም የሚያውቀውን የማይሰራ ኃጢአት እግዚአብሔር ይፍታ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረት መንፈስ ቅዱስ ነው። ፈታሔ አበሳ ደምሳሴ ኃጢአት፣ ኃጢአትን የሚደመስስ መንፈስ ቅዱስ ነው፣ እግዚአብሔር ነው ማለት ነው። ፈትቻ ያለው አይደለም፣ እግዚአብሔር ይፍታ። አሁን በካቶሊካውያን ፈትቻ ያለው ብለው እንደ ራሴ ነን ብለው ስለሚያምኑ ራሳቸው ያዛሉ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የካህናት አለቃ ኢየሱስ ክርስቶስ ነው። ቤተክርስቲያኒቱንም ዛሬም የሚመራት መንፈስ ቅዱስ በመሆኑ እግዚአብሔር ያልተለየው አገልግሎት በመሆኑ እግዚአብሔር ይፍታ፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ይቅር ይበል ብላ ነው ቤተክርስቲያን የምትናገረው። ምክንያቱም የክህነቱ ባለቤትና ይቅር ባዩ እውነተኛው ይቅር ባይ እግዚአብሔር ስለሆነ ካህን፣ ዳኛ፣ ምስክር ነው። እግዚአብሔር ይፍታ ሲል ለሌላው አገልግሎት ክርስቲያን ብቁ ይሆናል ማለት ነው። በመሆኑም ንስሐ ከራስ ጋር መታረቅ ነው። የበደሉትን ሰው ይቅር ማለት ነው። ቀጥሎም ከእግዚአብሔር ጋር መታረቅ ለካህኑ መናገር ነው። ብዙዎቻችን የመጨረሻው ላይ ነው የምንሄደው። ለካህኑ ከተናገርን ወደ ልብ መመለስ የማይገባ መስሎ ይታየናል። አንደኛ፣ ሁለተኛ ባልንጀሮቻችን ሄደን ይቅር አንልም። ሶስተኛም በቃ ትላንትና የንስሐ ገብቻለሁ ብለን ከእግዚአብሔር ጋር ያለንን አገልግሎት እናቆማለን። እነኚህም ነገሮች አራቱ ነጥቦች ካልተሟሉ ንስሐ ሙሉ አያደርገውም ማለት ነው። እኛ ከእግዚአብሔር ጋር ከተታረቅን ሰማይና ምድሩ ነፍስና ስጋ ይታረቃሉ። የምንዘራው የተባረከ በረከት፣ የምናጭደው የበረከት እህል፣ ጎተራችን ሙሉ ለበረከት፣ የወለድናቸው ለበረከት ይሆኑልናል። ከእግዚአብሔር ጋር ከታረቅን ስነ ፍጥረት ራሱ ይታረቃል፣ ንፋሱ ይታረቀናል፣ የሚፈሰው ውሃ ይታረቀናል። የምንመገበው ምግብ፣ የወለድናቸው ልጆች ለበረከት ይሆኑልናል። ከእግዚአብሔር ጋር ከተታረቅን ከእኛ ጋር ያለው ነገር ሁሉ ለበረከት።